አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የአማራ ክልል እየተዋጋ ያለው ኋላ ቀር ስለሆነ ነው አሉ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ። በክልሉ ዛሬም በርካታ አውራ ጎዳናዎችና እንቅስቃሴዎቻቸው እንደተዘጉ መሆናቸው ተሰምቷል። ርዕሰ መስተዳድሩ በበኩላቸው ቁልቁል እየሄድን ነው ይላሉ። ዝርዝሩ ተዘጋጅቷል። የሚደራደር ሰው ባንዳ የሆነ ነው ሲሉ የጠቅላይ ሚኒስትሩ አማካሪ ተናገሩ። የሚተኩሱብን አካላት አራት ኪሎ ቢገቡ ሊያደርጉት ይችላሉ ያሉትን የተናገሩት እኒሹም ነውረኞች ደፋር ሆነው እውነተኞቹ ዝም አልን ሲሉ ተደምጠዋል። ይህንንም ይዘናል። ባለስልጣናቱ ከግብጽ ጦር ጋር እንደሚፋለሙ ገለጹ። ይህንን ያሉት የግብጽ መንግስት በኢትዮጵያ ድንበር አጎራባች ባሉ የሶማሊያ ግዛቶች ላይ ጦሩን ለማስፈር ጥያቄ ማቅረቡን ተከትሎ ነው። ተጨማሪውን ይዘናል። ከብርሃኑ ነጋው ኢዜማ የወጡ የቀድሞ አመራሮች አዲስ ፓርቲ መመስረታቸው ተነገረም። ይህ የፖለቲካ ፓርቲ ስያሜውም የንጋት ኮከብ የሚል ነው ተብሏል። እንቃኘዋለን። የኤርትራ ጦር ተቆጣጥሮ በቀጠለባቸው የትግራይ ክልል ክፍሎች የሚደርሰው ሰቆቃ እንደቀጠለ ነው። ሰራዊቱ በያዛቸው እንደ ኢሮብ ባሉ አካባቢዎች ይፈጸማል ያለውን ህገወጥ ተግባር በተመለከተም አንድ ተቋም ገልጿል። ወደ እናንተ ይደርሳል። በህዳሴው ግድብ ጉዳይ ላይ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ከግብጽ ጉቦ የተቀበሉ ሴናተር ቦብ ሜንዴዝ ከግብጽ እና ኳታር ጉቦ መቀበላቸው ተረጋግጧል። እኒህ ጉምቱ ፖለቲከኛ የፊታችን ጥቅምት ወር የእድሜ ልክ እስራት እንደሚተላለፍባቸው የሚጠበቅ ሲሆን በነገው ዕለት ደግሞም በይፋም ከምክር ቤት አባልነታቸው ይነሳሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የአማራ ክልል እየተዋጋ ያለው ኋላ ቀር ስለሆነ ነው አሉ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ። በክልሉ ዛሬም በርካታ አውራ ጎዳናዎችና እንቅስቃሴዎች እንደተዘጉና እንደተስተጓጎሉ መሆናቸውም ተሰምቷል። ርዕሰ መስተዳድሩ አቶ አረጋ ከበደ በበኩላቸው ቁልቁል እየሄድን ነው ይላሉ። በእርግጥም ፖለቲካዊ ችግር የወለደው የአማራ ክልሉ ጦርነት ፖለቲካዊ ምላሽ በማጣቱ ዛሬም ዜጎች በዘፈቀደ የሚገደሉበት፣ እንደ ዘበት ህይወታቸውን የሚያጡበት፣ ወጣቶችም የሚያልቁበት ሆኗል። ማህበረሰቡ ያለበት የኢኮኖሚና የጸጥታ ቀውስም ሰሚ ያጣበት ጊዜ ነው። የሾሟቸው አለቆቻቸው እና ዓለም ባንክን እያጣቀሱ አደግን፣ በለጸግን፣ ተመነደግን በሚሉበት በዚህ ወቅት የጠቅላይ ሚኒስትሩ የክልሉ ሹመኛ አረጋ ከበደ ግን በፖለቲካም ይሁን በኢኮኖሚ ወደ ላይ ሳይሆን ቁልቁል ነው እየተጓዝን ያለ ነው በማለት ይናገራሉ።
በፖለቲካ ችግሮች፣ በ governance ችግሮች ምክንያት ትንሽ ቁልቁል የመሄድ ነገር ነው ያለው።
የፋኖ ኃይሎች ያስተላለፉትን ጥሪ ተከትሎም በክልሉ የተዘጉ ዋና ዋና መንገዶችና የተዳከሙ የከተማ እንቅስቃሴዎች ደግሞ ሰሞነኛ የዚህ ማሳያ ተደርገው ይነሳሉ። የአገዛዙ ሰራዊት የብልጽግናው ሹማምንት ቀርቶም ዜጎች እንኳን መንቀሳቀስ የማይችሉበት ሁኔታ ነው። በጎጃም ከአንድ ሳምንት፣ በተቀረው የክልሉ ክፍል ደግሞ ከትናንት ጀምሮ ያለው። ባለፈው ቅዳሜና እሁድ ከባድ ውጊያ ሲደረግባቸው የነበሩት የሰሜን ጎጃም ገርጨጭ፣ የሰሜን ወሎ ቆቦ ዙሪያም፣ የሰሜን ሸዋ ሞረትና ጅሩ አካባቢዎች የተኩስ ልውውጡ በአንጻራዊነት ዛሬ ጋብ ቢልም የክልሉ አውራ መንገዶች እንቅስቃሴ ግን ዛሬም ዝግ ነው። ከተሞችም እንደ ወትሮ ባለ እንቅስቃሴ ውስጥ አይደሉም። የክልሉ ርዕሰ መዲና ባህር ዳር ኤርፖርት አቅራቢያም ወገልሳ ኬላ ላይ ትናንት አመሻሽ በከባድ መሳሪያ ጭምር የታገዘ ውጊያም ነበር። በከተማዋ ግራንድ ሆቴል አካባቢ አንድ ተሽከርካሪ ላይ የነበሩ 9 የመንግስት ሰዎች የተገደሉበትን ጨምሮ ባለፉት ተከታታይ ቀናት ተደጋጋሚ የቦምብ ፍንዳታዎችም ደርሷል። ደቡብ ጎንደር አንዳቤት፣ ማዕከላዊ ጎንደር ማክሰኝትና ሻውራ አካባቢዎች ትናንትም የተኩስ ድምጽ ይሰማባቸው ነበር። በክልሉ ቦታና ጊዜን እየለዋወጡም ላለፈው አንድ ዓመት በላይ ውጊያዎች ሲደረጉም ቆይቷል። ለዚህ ጦርነት እንደ መነሻ ምክንያት ተደርገው ደግሞ የተለያዩ ጉዳዮች ይነሳሉ። የፋኖ ኃይሎች የተለያዩ አደረጃጀቶች የሚያደርጉትን ትግል የህልውና ሲሉ ይሰይሙታል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ግን ይህን ከሀገሪቱ ግዙፍ ክልሎች አንዱ የሆነውን የአማራ ክልልን ኋላ ቀር ሲሉ ከገለጹት በኋላም ደጋግሞ ግጭት የሚፈጠርበትም በዛ ምክንያት ነው ይላሉ። ብቸኛ መፍትሄው ብልጽግና መሆኑን በማንሳት።
በጣም ወደኋላ የቀረ ክልል ነው። ወደኋላ የቀረ ክልል፣ ድህነት ያለበት ክልል ደግሞ ከግጭት አዙሪት ውስጥ አይወጣም።
በክልሉ በተለይም የአሁኑ በትጥቅ የታገዘው ትግል ከመጀመሩ አስቀድሞም በሰላማዊ ሰልፎች ተደጋጋሚ ጥያቄዎች ቀርበዋል። ምላሽ አላገኘንም የሚለው ደግሞ ወደ ትግል እንዳስገባቸው ሲገልጹ ይደመጣሉ። የፋኖ ኃይሎችን ቅድመ ጦርነቱ የነበሩ ሰልፎችን የምናውቀው ጩኸት ነው ይል የነበረው ብልጽግናም ከዚህ አስከፊ እርስ በርስ ጦርነት ለመውጣት የሚነሱ ፖለቲካዊ ችግሮችን እውቅና ከመስጠት ይልቁንስ የሽፍታና ሌቦች እንቅስቃሴ አድርጎ ደጋግሞ ማቅረቡ ደግሞም ቀውሱ እንዲቀጥል ካደረጉ ምክንያቶች መካከል አንዱ ተደርጎ ሲነሳ ይደመጣል። የሚደራደር ሰው ባንዳ የሆነ ነው ሲሉ የጠቅላይ ሚኒስትሩ አማካሪ ተናገሩ። የሚተኩሱብን አካላት 4 ኪሎ ቢገቡ ሊያደርጉት ይችላሉ ያሉትን የተናገሩት ትንሹም ነውረኞች ደፋር ሆነው እውነተኞች ዝም አልን ሲሉም ተደምጧል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ባለፉት 5 የኢትዮጵያውያን የእልቂት ዓመታት ሚናቸውና ስማቸው በጉልህ ከሚነሱ ግለሰቦች መካከል አንዱ ናቸው። የትግራዩን ጦርነት የኢትዮጵያ አካል የሆኑ ሰዎችን ከምድረገጽ የማጥፋት፣ የአማራ ክልሉን ጦርነት ደግሞ በአረምና በበሽታ የሚመስሏቸውን የክልሉ ወጣቶችን የማጽዳት አድርገው በማቅረብ የጦረኛ መንግስታቸውን ፕሮፓጋንዳ መርተዋል። ከነዚህ ጋር መቀመጥና ማውራት ቀርቶ ስራና ታሪካቸው ለልጆቻችን ማስፈራሪያ ማድረግና እነርሱንም ሌጋሲያቸውን ማጥፋት በሚለው ዝነኛ ንግግራቸው የሚታወሱት ዳንኤል ክብረት አሁን ደግሞ መደራደር ባንዳነት፣ መነጋገር ከሃዲነት እየሆነ ነው ሲሉ ይደመጣሉ። በትጥቅ ትግል ላይ የሚገኙት አሁን 4 ኪሎ ቢመጡ አፈ ጉባኤውን በክላሽ ድምፅ ስብሰባ ሊያስጀምሩ ነው ወይ ሲሉም ይሳለቃሉ።
የሚደራደር ሰው ባንዳ የሚሆንባት ሀገር፣ የሚተኩስ ጀግና የሚሆንባት ሀገር መጣች። የሚነጋገር ሰው እንደ ከሃዲ የሚቆጠርበት፣ ከዛ ይልቅ የሚነጋገረውን የሚያጠፋ ሰው እንደ ጀግና የሚቆጠርበት እና እሺ በቃ እነዚህ በክላሽ ያሉ ሰዎች መጡ፣ 4 ኪሎ ተሳክቶላቸውና ገቡ ፓርላማ ውስጥ እና ከዛ በክላሽ ነው ማለት አፈጉባኤውም ተኩሶ ነው ሀሳብ ስጥ የሚለው።
በቅርቡ በአማራ ክልል የድርድር አመቻች ካውንስል ለማቋቋም በተለያዩ ከተሞች ስብሰባ ሲደረግ ለድርድር ሂደቱ እንቅፋት በሚል ስማቸው በአዳራሾች ውስጥ ተነስቶ ነበር። ዳንኤል ክብረት የብልጽግናው መንግስት ባዘጋጃቸው ስብሰባዎች ላይ ጭምር ወደ ጫካ የገቡ ወጣቶችን ጃውሳ ወዘተ የሚል የመፈረጅ ስያሜ የሚሰጡ ባለስልጣኖቻቸው ወጣቶችን ይበልጥ እንዲርቁ እያደረጉ ናቸው በሚል ተነስቶም የእነዚህ ኃይሎች መጠሪያም ለተወሰኑ ቀናት ጽንፈኛውና ዘራፊው ከሚል ጫካ የገቡ ወንድሞቻችን ወደሚል ተቀይሮ እንደነበርም አይዘነጋም። እንዲህ የሚጠቀሱት ዳንኤል ክብረት ናቸው። እንግዲህ እንደራደር ያለ ባንዳ ተባለ የሚሉት ብልጽግና ይጥፋ የሚሉትን አካላት ነውረኛ ሲሉ የፈረጁት እኒህ ሰው ጨዋዎቹ ዝም ስንል ነውረኞቹ ግን ደፋር ሆነው እየተናገሩ ነው ሲሉም አክሏል።
ብልጽግና መጥፋት አለበት የሚለው ሰውዬ በድፍረት የሚወጣው፣ አይ መጥፋት የለበት የሚለው ሰውዬ ግን ተደብቆ ኧረ ብልጽግና መጥፋት የለበት ነው የሚለው። እኔ ጨዋዎች መድፈር መቻል አለባቸው። ጨዋዎች ወደፊት መምጣት መቻል አለባቸው። ለምን ነው ይሄ ሁሉ አረም የበቀለው? ጨዋዎች ዝም በማለታቸው።
የጠቅላይ ሚኒስትሩ አማካሪ እኔ የብልጽግና አባል አይደለሁም ቢሉም አድርባይነትና ለብልጽግና ማጎብደድን ግን ሲከላከሉ ይደመጣሉ። ልክ እንዳለቃቸው ሁሉ በሀገሪቱ አሁን የሚታየውን የዜጎችን ግድያ ማዳነቅ አያስፈልግም የሚል አቋም ያላቸው፣ እንዲያውም ሞቱ ሳይሆን የበዛው የሞት ዜናው ነው ሲሉ የተደመጡት የመንግስት አማካሪው የሀገሪቱ የፖለቲካ ኃይሎችን በአጥፊነት የፈረጁበትን ሰነድ ለማስመረቅ በቅርቡ የብልጽግናው አዳራሽና የብልጽግና ከፍተኛ ሹማምንትን መጠቀማቸውም የሚታወስ ነው። ከብርሃኑ ነጋው ኢዜማ የወጡ የቀድሞ አመራሮች አዲስ ፓርቲ መመስረታቸው ተነገረ። ይህ የፖለቲካ ፓርቲ ስያሜውም የንጋት ኮከብ የሚል ነው ተብሏል። የቀድሞ የፓርቲው ሊቀመንበር የሺዋስ አሰፋና ሀብታሙ ኪታባን ጨምሮም ሌሎችም ፖለቲከኞች አዲስ ፓርቲ ማቋቋማቸውንም አዲስ ማለዳ ዘግቧል። ከቀድሞ የኢዜማ አመራሮች በተጨማሪም አዳዲስ ወጣት ፖለቲከኞችና እንዲሁም የዩኒቨርሲቲ መምህራን በፓርቲው መካተታቸውን የገለጹት ምንጮች ይህ አዲስ ፓርቲ ከምርጫ ቦርድ የቅድመ ምዝገባ ፍቃድ ማግኘቱ ምን የተሰማው አቶ የሺዋስ አሰፋና ሌሎችም ፖለቲከኞች ከኢዜማ ራሳችንን አወጣን ካሉ በኋላም ከፖለቲካው መድረክ ራሳቸውን አጥፍተው ስለሚመሰርቱት አዲስ ተፎካካሪ ፓርቲ ዙሪያ ሲመክሩ መቆየታቸውን አቶ የሺዋስን ጨምሮ ሌሎችም በአዲሱ ፓርቲ የተካተቱ የቀድሞ የኢዜማ አመራሮች መናገራቸውም ይታወሳል። አዲስ የተመሰረተው የንጋት ኮከብ ፓርቲም ከሀገር ውስጥ በተጨማሪ በውጭ የሚገኙ ፖለቲከኞችንም ስለማካተቱ ነው የተገኘው መረጃ የሚያመለክተው። የቀድሞ የኢዜማ ምክትል መሪ አንዱዓለም አራጌም በአዲሱ ፓርቲ ውስጥ በመስራችነትም ሆነ አባልነት ያልተካተቱ ሲሆን በ2014 የኢዜማ መሪ ለመሆን ከአቶ ሀብታሙ ጋር ተጣምረው የብርሃኑ ነጋን አመራር ለመተካት ውድድር አድርገው ሳይሳካ ከቀረ በኋላም ፊታቸውን ወደ ትምህርት በማዞር በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል የድህረ ምረቃ ትምህርታቸውን በመከታተል ላይ እንደሚገኙም የዘገባ ምንጩ አስታውሷል። የብልጽግናው የጦርነትና ሌሎችም ፕሮጀክቶች አጋር በመሆን ያገለገለውና በአሁኑ ወቅት የብርሃኑ ነጋ የግል ኢንተርፕራይዝ የሚል ቅጽል ስም ካለው ኢዜማም በርካታ አመራሮች በተለያየ ጊዜና ምክንያት እየለቀቁ መሆኑም የሚታወቅ ነው። ባለስልጣናቱ ከግብጽ ጦር ጋር እንደሚፋለሙ ገለጹ። ይህንን ያሉት የአብዱል ፈታህ አልሲሲ አስተዳደር በኢትዮጵያ ድንበር አጎራባች ባሉ የሶማሊያ ግዛቶች ጦሩን ለማስፈር ጥያቄ ማቅረቡን ተከትሎ ነው። ከቀናት በፊት በሶማሊያ መንግስትና በካይሮ አስተዳደር መካከል ፈራሚዎቹ ታሪካዊ ያሉት ወታደራዊ ስምምነት መፈጸሙ የሚታወስ ነው። የዚህ ስምምነት ዝርዝር ይዘት ምን እንደሆነ በውል ባይታወቅም ኢትዮጵያና ቀጠናውን ያካተተ አጀንዳ ግን ተደጋግሞ ተገልጿል። ወደ ካይሮ ሂደው ይህንን ስምምነት ያስፈረሙት ፕሬዚደንት ሐሰን መሐመድ ሲመለሱ የሰጡት መግለጫም ከኢትዮጵያ ባለስልጣናት ጋር ያለ ቅድመ ሁኔታ መነጋገርና መደራደር የለም፣ በቀዳሚነት በተግባር ሉዓላዊነታችንና ግዛታዊ አንድነታችንን እውቅና ይስጡ የሚልም ነበር። ሐሰን መሐመድ ከፕሬዚደንት ኢሳያስ አፈወርቂ ጋርም ተመሳሳይ ስምምነት ሊፈርሙ እንደሚችሉ ይጠበቃል። የሆኖ ሆኖ ከሰሞኑ በአትሚስ ስር የነበረው የኢትዮጵያ መከላከያ ሰራዊትን ጨምሮም የሰላም አስከባሪ ኃይሉ እየወጣ መሆኑንና በቀጣይ ወራትም ተጠናቆ እንደሚወጣ በሚጠበቅበት በዚህ ወቅት ግብጽ ደግሞ ሰራዊቷን እንደምታስገባ ይጠበቃል። ነገር ግን በሶማሊያ አንዳንድ የክልል አስተዳደሮች ይህ አልተዋጠላቸውም። የጌዶ ዞን አስተዳደር ባለስልጣናትም የግብጽ ጦር የሚመጣ ከሆነ እንፋለመዋለን ብሏል። በዚህ ክልላዊ አስተዳደር የሚሰሩትና የሶማሊያ ጦር አባል የሆኑት ኮሎኔል አሊ አብሽር ግብጽ ወታደሮቿን ወደኛ ክልል የምትልክ ከሆነ ትግል ይጠብቃታል ሲሉ ተደምጧል። ግብጽም ይሁን ሌላ ኃይል የሚደርስብን ከሆነም ልክ አልሻባብን እንደምንፋለመው እንዋጋቸዋለን ሲሉም አክሏል። የካይሮን መንግስት አጥብቀው የተቹት ኮሎኔሉም ግብጽ አሁን ከኢትዮጵያ ጋር የተፈጠረውን ውጥረት ለመጠቀም የመጣች እንጂም ከዚህ በፊት ለሶማሊያ ድጋፍ ለማድረግ አልሞከረችም ሲሉም አንስቷል። ስለዚህ እኛ ግዛታችንን የሁለት ውጥረት ውስጥ ያሉ ሀገራት መዋጊያ ማዕከል አናደርግም፣ አንፈቅድምም ሲሉም አክሏል። ከኒህ ወታደራዊ ባለስልጣን በተጨማሪ ሌሎች የጌዶ ግዛት ሶስት ባለስልጣናትም ከኢትዮጵያ ጋር ግጭት አንፈልግም፣ በሰላምና በጉርብትና ነው መኖር የምንሻው ሲሉ ተሰምቷል። የብልጽግናው መንግስት ከሰሞኑ በሰጠው መግለጫ የግብጽ ጦር በሶማሊያ መስፈሩን ተከትሎ ደህንነቴን የሚነካ ነገር ከሆነም የማንንም ፈቃድ ሳልጠይቅ ወደ ሶማሊያ ገባለሁ ብሎ ነበር። ወደ ሶማሊያ የድንበር አካባቢዎች ተጉዞ የነበሩት ፊልድ ማርሻል ብርሃኑ ጁላ ደግሞ በሶማሊያ የመከራ ዘመን ያልነበሩ አንዳንድ አካላትና ሀገራት አሁን ብቅ ብቅ እያሉ ነው ሲሉ መወረፋቸውም የሚዘነጋ አይደለም። የኤርትራ ጦር ተቆጣጥሮ በቀጠለባቸው የትግራይ ክልል ክፍሎች የሚደርሰው ሰቆቃ እንደቀጠለ ነው። ሰራዊቱ ተቆጣጥሯቸው ባሉ እንደ ኢሮብ ባሉ ስፍራዎች ይፈጸማል ያለውን ህገወጥ ተግባር በተመለከተም አንድ ተቋም ገልጿል። የሀገሪቱን ሉዓላዊነት ጥሶ ከመግባት አልፎም የጦር ወንጀል ድርጊትን እንዲፈጽም በብልጽግናው መንግስት ፈቃድ ካገኙ የውጭ ኃይሎች አንዱ ነው የሻዕቢያው ሰራዊት። ብልጽግናና ሻዕቢያ የጦርነት አጋር በነበሩበት ዘመን ትግራይ ክልል ውስጥ ሁሉም አይነት የወንጀል ድርጊቶችም ተፈጽሟል። ሁለቱ ኃይሎች በተኳረፉ ማግስትም የትግራይና ኢትዮጵያ ግዛቶች በኤርትራ ጦር እንደተያዙ ናቸው። ዛላምበሳን ጨምሮ በኤርትራ ሰራዊት በተያዙ የኢሮብ አካባቢዎች ነዋሪዎችም ከፍተኛ ጉዳት እየደረሰባቸው ነው ሲል የህዝብ እንባ ጠባቂ ተቋም የመቀለ ቅርንጫፍ ጽሕፈት ቤት አሳውቋል። ዛላምበሳን ጨምሮ በኤርትራ ሰራዊት እጅ በሆኑት የኢሮብ አካባቢዎችም አገልግሎት መስጠት እንዳልቻለ ጽሕፈት ቤቱ አስረድቷል። በኢሮብ የነበረው የባንክ የስልክና መሰል አገልግሎት በጦርነቱ ወቅት ከተቋረጠ ወዲህ ዳግም አልተመለሰም። ወደ ኢሮብ ለመጓዝ በዛላምበሳ ማለፍን የሚጠይቅ መሆኑና ይህ አካባቢ ደግሞ በሻዕቢያ ሰራዊት እንደተያዘ በመሆኑ የገጠር መንገድ ላይ መጓዝ ግድ ነው። በዚህ ምክንያት በኤርትራ ሰራዊት እጅ ባሉና ከኢሮብ አካባቢ ወደ አዲግራት እንደዚሁም ጎረቤት ከተሞች 100 ኪሎ ሜትር ለማይሞላ መንገድ ህገወጥ በሆነ ሁኔታ ከ600 ብር በላይ ነዋሪዎች ይከፍላሉ። ለደርሶ መልስ 1200 ብር ያወጣሉ። በተያዙ አካባቢዎች ያሉ ትምህርት ቤቶችና የጤና ተቋማትም ከአገልግሎት ውጭ ናቸው። ለመጠገን የሚችል አስተዳደር የለምና እንደወደሙም ናቸው። የሻዕቢያው መንግስት በወረራቸው የኢትዮጵያ ግዛቶች የራሱን የትምህርት ካሪክለም መስጠት ስለመጀመሩም እንደዚሁም የኢሮብ ነዋሪዎችን ወደ ሳዋ የጦር ማሰልጠኛ ትላካላችሁ ስለማለቱ ተደጋግሞ መዘገቡም የሚታወስ ነው። በፕሪቶሪያው የሰላም ስምምነት መሰረት የሀገሪቱን ሉዓላዊ ግዛቶች የማስመለስ ኃላፊነት ያለው የብልጽግናው መንግስት በአንጻሩም እነሱም የእኛ ግዛት ነው እያሉ ስለሆነም ኮሚቴ ተቋቁሞ ቢታይ ሲል መግለጹ የሚዘነጋ አይደለም። በህዳሴው ግድብ ጉዳይ ላይ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ከግብጽ ጉቦ የተቀበሉት ሴናተር ቦብ ሜንዴዝ ከግብጽ እና ኳታር ጉቦ መቀበላቸው ተረጋግጧል። እኚህ ጉምቱ ፖለቲከኛ የፊታችን ጥቅምት ወር ላይ የእድሜ ልክ እስራት እንደሚተላለፍባቸውም ይጠበቃል። ቦብ ሜንዴዝ ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩ ሲሆን አሁን ላይ የሀገሪቱ ህግ አውጭ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ ሰብሳቢም ናቸው። የዘር ሀረጋቸው ከኩባ የሚመዘዘው ሜንዴዝ ዲሞክራት ፓርቲን ወክለው የአሜሪካ ህግ አውጭ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲዋ ዩኒየን ሲቲን በከንቲባነት መርተዋል። እኚህ ጉምቱ ፖለቲከኛ በፈረንጆቹ 2020 ላይ የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮም በታላቁ የህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ አድርገዋል ተብሏል። እንደ አሜሪካ ድምጽ ዘገባ ከሆነ ፖለቲከኛው ይህንን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ የህዳሴው ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዝደንት ዶናልድ ትራምፕም ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። ለዚህ በሩን ወለል አድርጎ የከፈተው የብልጽግናው መንግስት የሰራውን ስህተት ተከትሎም ፕሬዚደንት ትራምፕ ግብጽ ህዳሴ ግድብን ልታፈነዳው ትችላለች ሲሉ መናገራቸው የሚታወስ ነው። በዋሽንግተን በተደረጉት ተከታታይ የሶስትዮሽ ድርድር ላይም ኢትዮጵያ በጫና ውስጥ ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበር በወቅቱ ይገለጽ ነበር። ሩሲያ ላይ አስቀድሞ በነበረ አንድ መድረክ ላይ ጠቅላይ ሚኒስትር አብይ አህመድ ዓለም አቀፍ አበዳሪ ተቋማትና ሀገራት እያደራደሩ ነው በሚል ኢትዮጵያን ወደዚህ አላስፈላጊ መድረክ እንደወሰዷትም የሚታወቅ ነው። በወቅቱ ሀገር ወዳድ ኢትዮጵያን ባደረጉት ርብርብ የብልጽግናው ፕሬዝደንትን ስምምነት ከመፈረም ማስቀረት መቻሉም እንደዚሁም። የሆኖ ሆኖ ቦብ ሜንዴዝ የግብጽ ተልዕኮን ለማስፈጸም ያደረጉት ተግባር አሁን መነጋገሪያ ሆኗል። ከዚህ በተጨማሪም ፖለቲከኛው ከግብጽና ኳታር ኩባንያዎች ጋር ጥቅም ትስስር በመፍጠር ያልተገባ ገንዘብ ተከፍሏቸዋል የተባለ ሲሆን የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና ሌሎችም ወንጀሎች ጥፋተኛ መሆናቸው ተረጋግጧል። ይህንን ተከትሎም የሀገሪቱ ፍርድ ቤት በፖለቲከኛው ላይ የእስርና ሌሎች ቅጣት ውሳኔዎችን ለማስተላለፍ ለመጪው ጥቅምት ቀጠሮ ይዟል። ሴናተር ቦብ ሜንዴዝ ጥፋተኛ መሆናቸውን ተከትሎ የስልጣን ጊዜው እየተጠናቀቀ ካለው የምክር ቤት አባልነታቸው በነገው ዕለት በይፋ እንደሚነሱም ኒውዮርክ ታይምስ ዘግቧል። እንደ ዘገባው ከሆነ ሴናተሩ የኒው ጀርሲ ሕዝብን ወክለው የአሜሪካ ምክር ቤት አባልነታቸው በይፋ የሚያበቃ ሲሆን በምትካቸውም ፊል መርፊ እስከ ቀጣዩ ጥር ወር ድረስ እንደሚተኳቸው ተነግሯል። በቀጣይ ህዳር ወር ከሚደረገው ምርጫ ዝርዝር ውስጥም ፓርቲያቸው ዲሞክራት ፓርቲ በቦብ ሜንዴዝ ምትክ ሌላ እጩ እንደሚያዘጋጅም በዘገባው ላይ ተብራርቷል። ሴናተር ቦብ ሜንዴዝ በቀጣይ ጥቅምት ወር ላይ ፍርድ ቤት ቀርበው በፈጸሟቸውና በተረጋገጡ እነዚህ ወንጀሎች ላይ የሚተላለፍባቸውን ፍርድ ይቀበላሉ የተባለ ሲሆን የእድሜ ልክ እስራት ሊተላለፍባቸው እንደሚችልም ይጠበቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።